ወደ 235 የሚሆኑ በሬዎችና 40 የሚሆኑ በጎችን በአካል ይዘን መጥተናል። እነኚህ በእኛ እይታ የምሳሌነት ስጦታ እንጂ ወይ ደግሞ ርክክብ እንጂ ንብረትነት አይደለም። መከላከያ ኃይላችን ትላንትና በጣሊያኖች እንዳልተሸነፈ፣ ትላንትና በጎረቤት ሀገሮች እንዳልተሸነፈ፣ ዛሬ በጁንታ በትንሿ እቺ ተላላኪ ኃይል የሚሸነፍ እንዳልሆነ እርግጠኞች ነን። በዚህ ደግሞ በአሸናፊነት ይወጡታል ብለን እናምናለን። ይህ ጁንታ የመጨረሻውን መቃብሩ እስኪጠናቀቅ ድረስ ይህ ህዝብ አንድ ህዝብ መሆኑን፣ አማራ ሲነካ አፋር ህዝብ እያለቀሰ፣ ሶማሌ እያለቀሰ፣ ደቡቡ እያለቀሰ፣ ኦሮሞ እያለቀሰ መሆኑን እንድትገነዘቡና ዛሬ ምንም እንኳ በግንባር በእናንተ ክልል ውስጥ ጦርነቱ እየተካሄደ ቢሆንም ሁሉም ክልላችን ከእናንተ እኩል እየደማ መሆኑን ልናረጋግጥላችሁ እንፈልጋለን።
መላ ሰራዊታችን፣ የይዛችን ሰራዊትም፣ የአማራ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የሌሎች ክልሎች፣ የሶማሊያ፣ ሌሎቹም እያደረገ ያለው አንድ አይነት ከተለያየ ቦታ እንኳን ቢመጣ የተለያየ ስራ ላይ ቢሆንም እንደ አንድ ሆኖ ይህን አሸባሪ ቡድን አይቀጡ ቅጣት እየቀጣ ባለበት ወቅት የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብ እና መላው የንግዱ ማህበረሰብ ላደረገልን ድጋፍ ማመስገን እፈልጋለሁ። በሁሉም ኢትዮጵያ ሁሉም ክልሎች ለሰራዊቱ እያደረገ ያለው ድጋፍ ሰራዊቱ ድል እንዲቀናጅ ሳይቸገር ሌላ ሀሳብ ውስጥ ሳይገባ ስራውን ተልእኮን እንዲፈጽም ከማድረግ መላው የኢትዮጵያ ሕዝብ እያደረገ ያለው ድጋፍ በጣም ከፍተኛ ነው። እኛም ይሄን ድጋፍ ይዘን ማንዋጣ ዳገት የለም። በአጭር ጊዜ ደግሞ ወደ መጣበት መመለስ ሳይሆን ሙሉ በሙሉ ጠላት ለመደምሰስ በዝግጅት ላይ እንገኛለን።